ኢትዮጵያውያን ወደ ሀገር ገብተዋል። ምናልባት 9 ቅድሚያ ሁላችሁንም ሰላም ብያለሁ። ኢንሻአላህ አልሐምዱሊላህ ዛሬ 1029 የሚሆኑ ኢትዮጵያውያን ወደ ሀገር ገብተዋል። ምናልባት 998 የሚል ውጭ ጉዳይ ሚኒስተርም አለ። ነገር ግን ምናልባት 1029 ወደሚለው ያለው መረጃ የተሻለ ነው ብዬ አስባለሁ። ከነዚህ መካከልም 307ቱ ሴቶች ናቸው። 11 ህጻናት፣ 711 ወንዶች ናቸው። በአጠቃላይ እስካሁን ድረስ ከተጀመረ 11,700 በላይ ኢትዮጵያውያን ወደ ሀገራቸው ገብተዋል። ሪያድ ነው ዛሬ በረራው። ሌላው በተለይ ከሰሞኑ በማህበራዊ ሚዲያ የኡስታዝ አቡበከር አህመድ ፎቶ እና ከጤንነቱ ጋር እጅግ በጣም የሚረብሽ፣ በጣም ለማየትም ትንሽ የሚከብድ፣ ብዙዎችንም ልብ እንትን ያለ ነው። እርግጥ አልሐምዱሊላህ ከአንድ ሰዓት ወይም ከደቂቃዎች በፊት፣ ከግማሽ ሰዓት በፊት ኡስታዝ አቡበከር አህመድ በራሱ page ወጥቶ አሁን በመልካም ጤንነት ላይ እንደሚገኝ ገልጿል። አልሐምዱሊላህ። እርግጥ ከዛ በፊት የነበረው አንድ ቪዲዮ ወይም መረጃ ቱርክ በነበረበት፣ በጣም አሞት በነበረበት ወቅት ላይ የተሰራ ነው። አሁን ግን ወደ ሀገር ቤት ተመልሶ ስራውንም እየሰራ ነው። እርግጥ ጤንነቱ ክትትል የሚያስፈልገው ቢሆንም በዚህ አጋጣሚ አሁን እንደ ግል ብዙ ስራዎች ጫና አለበት ኡስታዝ። ከነዚህ መካከል አንዱ እኔ ራሱ በዚህ አጋጣሚ ብዙ ጊዜ ያው ዛሬም እንዲሁ ያሉ ነገሮችን፣ የሰውን ጭንቀት፣ ሁኔታዎችን በስራ ላይ ተወጥሮ ነው ያለው። እርግጥ ዛሬ በቪዲዮ ወጥቼ ኢንሻላህ ገልጽላቸዋለሁ ያለበት አጋጣሚ ነበረ። በአንዳንድ ጉዳዮች ላይ በስልክም አግኝቼዋለሁ። አልሐምዱሊላህ። እርግጥ ዱዓ እናደርግለት። አሁንም ክትትል የሚያስፈልገው ነው። የስራ ጫና አለ። ብዙ ጊዜ እንደምናስበው ዝም አለ በዜጎች ጉዳይ ሚዲያ ላይ ባይወጣም ነገር ግን ከፍተኛ ስራ እኔ ራሱ ብዙ ጊዜ የሆነ ነገር በጣም በሚከብደኝ ሰዓት ሁሉን ነገር ተወጣው አይነት፣ ሁሉን ነገር አንተ እያለህ የሚል አይነት ነው እና የሚያሳዝኑ ቪዲዮዎችንም ሌሎችንም የእህቶችንም ለቅሶ ሳይቀር፣ ለማየት የሚከብዱትን ሳይቀር እኔም ለኡስታዝ አቡበክር አህመድ አደርሰው ነበር። ይረብሻል ብዙ ነገር። በሚችለው በስደተኞችን ጉዳይ የሚመለከተውን አካል በማናገር ብዙ ጥረት ሲያደርግ የነበረ ሰው ነው። ዝም አይልም። በሁሉ ቦታ በሁሉ ይጠራል። የሆነ መስጂድ በሩ እንዲሆነ፣ ቁርአን እንዲሆነ፣ እንዲህ አጠረን ከተባለ ከእርዳታ ጀምሮ ማስተባበሪያዎች፣ ችግሮች፣ ግጭቶች፣ መጅሊስ፣ የግል ጉዳይ፣ የተለያየ ነገር ብዙ ጊዜ ከሱ ላይ ያዘወትራል ማለት ነው እና አልሐምዱሊላህ ደህና ነኝ ብሏል። አሁንም ዱዓ በማድረግ እርግጥ ክትትል የሚያስፈልገው ነው የጤንነቱ ጉዳይ፣ የስራ ጫናም አለበት። ኡስታዜ በዚህ አጋጣሚ እንወድሃለን። አልሐምዱሊላህ። ነገር ግን ፎቶግራፎቹ በሚመላለሱበት ሰዓት ብዙዎቹ ደንግጣችኋል፣ ይረብሻሉ ማለት ነው። ሌላው የስደተኞች ጉዳይ ይህ በእንዲህ እንዳለ ወደ ሀገር ቤት የምትገቡ ኢትዮጵያውያን የኢትዮጵያ አየር መንገድ አሁንም ያልተስተካከሉ ነገሮች አሉ። ሰዓቶቹ እያለቁ ናቸው። ነገር ግን ከቀን ወደ ቀን ይፈታሉ በሚል ፕሮግራሞቹንም እኔ ሳልቀር ከሳምንት በላይ አዘግይቻቸዋለሁ። ወደ ሀገር ቤት የሚገቡ ዜጎች ጉዳይ 20% የአየር ትኬት ቀንሻለሁ ቢልም የኢትዮጵያ አየር መንገድ በዜጎች ላይ ከእውነት የራቀ፣ በተግባር አይደለም ቅናሽ ማሳየት፣ በከፍተኛ ሁኔታ ገንዘብ የጨመረበት፣ መጨመሩ ብቻ ሳይሆን ደግሞ በአሁኑ ጊዜ ምናልባት ከረመዳን 27 ጀምሮ ቦታ ራሱ የሌለበት ሁኔታ ነው ያለ። የኢትዮጵያ አየር መንገድ በኢትዮጵያ ሚዲያዎች እንደተደረገ፣ 20% ቅናሽ እንደተደረገ የሚነገረው።